ክቡር ርዕሰ መስተዳድር፣ ከእርስዎ ጋር ወደምወደው ወደ አንከርነት፣ ወደ አንባቢነት፣ ወደ ጠያቂነት ስለመለሱኝ በጣም ደስ ብሎኛል እና ደግሞ በአዲሱ ስቱዲዮ የምናደርገው ስለሆነ እንኳን ደስ አለዎት። ሁላችሁም እንኳን ደስ አላችሁ። እንዴት አገኙት?
በጣም አመሰግናለሁ። ያው ተመልካቾቻችን እንዴት አረፈዳችሁ? ዛሬ አሁን የምንገኘው የብሔራዊ ኢቢሲያችን አሶሳ ስቱዲዮ በማስመረቅ ላይ እንገኛለን። በዚህ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
አንከር አጨበጭብ ነበር፣ አጨበጭብ።
አይ፣ እኔ ውጤት እያያዝኩ ነው።
እንደሚታወቀው የቤኒሻንጉል ጉሙዝ ክልል መላ ኢትዮጵያውያን ዓይን፣ ጆሮ፣ ሀሳባቸውን ጭምር ያረፈበት ታላቁ ህዳሴ ግድብ የሚገኝበት ክልል ነው። ታላቁ ህዳሴ ግድብ ብቻ ሳይሆን ለሀገሪቱን ኢኮኖሚ፣ ማህበራዊ እድገት፣ ብልጽግና መነሻ ሊሆኑ የሚችሉ ተፈጥሮ ጸጋ ያለበት ክልል ነው። ማዕድናት፣ ሰፊ ለእርሻ የሚሆን መሬት ያለበት፣ የተፈጥሮ ሙጫን ጨምሮ የተለያዩ ለሀገር ኢኮኖሚ እና የተለያዩ ብሔር ብሔረሰቦች በአንድነት በወንድማማችነት የሚኖሩበት ክልል ነው። ስለዚህ ይሄን ክልል ላለፉት ጊዜያት ገጽታውን ለመሸጥ እድል አልነበረንም። ነገር ግን ኢቢሲ አሶሳ ስቱዲዮ በዚህ በአማረ መንገድ፣ በዚህ በዘመናዊ ቴክኖሎጂ በዚህ ደረጃ ስላደራጀ እኔም በክልሉ መንግስትና ሕዝብ ስም ላቅ ያለ ምስጋና ለማቅረብ ፈልጋለሁ።
በጣም እናመሰግናለን። እኔ ይሄ እንትን ሞራል የሚያስፈልገው ነው። ክቡር ርዕሰ መስተዳድር፣ እኔ ጫካውን አውቀዋለሁ። ቤኒሻንጉል ዕጣን ያለበትን፣ ብዙ ሀብት ያለበትን፣ ማዕድን ያለበትን አካባቢ እዚህ በጋዜጠኝነት በነበረኝ ስራ በጣም ብዙ ጊዜ ተመላልሼ የሰራሁበት ነው። ቀደም ሲል በነበርኩበት ሚዲያም አሁንም ደግሞ በዚህ መንገድ እየመጣሁ ነው ያለሁት። ብዙ ሀብት ነው ያለው ቤኒሻንጉል። ከምንም በላይ ደግሞ የኢትዮጵያን ምልክት የሆነው የታላቁ የኢትዮጵያ ህዳሴ ግድብ ያለው እዚህ ነው። አሁን ካለንበት ቦታ በቅርብ ርቀት የሚገኝ ግድብ ነው። ስለዚህ ብዙ ነገር ይዞ እንደሚመጣ ለክልሉ ህዝብ ይታወቃል። ብዙ ባህል ያለበት ነው። አምስቱ ነባር ብሔረሰቦች አሉ። ከዛ በተጨማሪ ደግሞ ሌሎች ኢትዮጵያውያን፣ በርካታ ኢትዮጵያውያን ብዙ ማንነት ያለበት አሶሳ ከተማን ጨምሮ ክልሉ የብዝሃነት መገለጫ ተደርጎ የሚታይ ነው እና እንዲህ አይነት ስቱዲዮዎች ሲገነቡ ለእናንተ ምን አቅም ይፈጥርላችኋል?
መልካም። ቅድም ለመጥቀስ እንዳነሳው ቤኒሻንጉል ጉሙዝ ክልል ህብረ ብሔራዊ ክልል ነው። ቅድም ያነሳቸው አምስት ብሔረሰቦች ብቻ ሳይሆን ምናልባት ኢትዮጵያ ውስጥ ካሉ ብሔር ብሔረሰቦች፣ ካሉ ቋንቋዎች በብዛት አብዛኛው እዚህ ቤኒሻንጉል ጉሙዝ ክልል ይነገራል። የተለያዩ ብሔር ብሔረሰቦች የሚኖሩበት ክልል ነው። በተፈጥሮ ጸጋውም ታላቁ ህዳሴ ግድብን ጨምሮ የተለያዩ ቅርሶች፣ ባህሎች፣ የተፈጥሮ ኢኮኖሚያዊ ተፈጥሮ መስህቦች ያሉበት፣ የቱሪስት መስህብም ጭምር አቅም ያለው አካባቢ ነውና ኢቢሲ አሁን እዚህ በመከፈቱ ለቤኒሻንጉል ጉሙዝ ክልል ያለው ህዝብና መላው ዓለም ኢቢሲ ድልድይ ሆኖ እንደሚያገለግል ምንም ጥርጥር የለኝም ማለት ነው። ከዚህ አኳያ ያሉን ባህሎቻችን፣ ያሉ ጸጋዎቻችንም ለዓለም ኢቢሲ ይሸጣል ብለን እናስባለንና በዛ ሂደት ደግሞ ክልሉን በዛ አጋጣሚ ትልቅ ተጠቃሚ የሚሆንበት አካባቢ ነውና ለተረፈው የኢትዮጵያ ህዝብ ራሱ ብዙ መረጃ ላይኖር ይችላል። የተሟላ መረጃ ግን ኢቢሲ ከዚህ በኋላ እንደሚሰጥ ትልቅ ተስፋ ነኝ፣ ባለ ሙሉ ተስፋ ነኝ። ስለዚህ ይሄም በጣም ደስ ብሎናል ለማለት ነው።
የኢቢሲ ማኔጅመንት አባላትን ይዤ ለመጀመሪያ ጊዜ እንዲህ አይነቱን ስቱዲዮ ለመገንባት እና በአጠቃላይ በመላው የሀገራችን ዋና ዋና አካባቢዎች ላይ ተደራሽ ለመሆን የምናደርገውን ጥረት ለማየት፣ ከአመራሮች ጋር ለመነጋገር የመጣ ነው። አንዱ ወደዚህ ነው። በዛ አጋጣሚ ያገኘናቸው ክቡር ርዕሰ መስተዳድር በደንብ ተቀብለውን አስፈላጊውን ድጋፍ ቅድም ማህሌት ስታነሳ እንደነበረው እንዲህ አይነት ቦታ አመቻችተውልን እኛ ደግሞ ይህን ቴክኖሎጂ ሰርተን ዛሬ ላይ ወደ መላው ኢትዮጵያውያን መድረስ ችለናልና በዚያው አጋጣሚ ክቡር ርዕሰ መስተዳድር አመስግኑልኝ። ሰለሞን፣ አንድ የመጨረሻ ላድርገውና ዛሬ የተነበበ ዜና አለ።
አንከሮች ያነበቡት ዜና ነው። እንደው ክቡር ርዕሰ መስተዳድር ይህንን የመጀመሪያ ዜና እንዲያነቡት።
እዚህ ላድርገው።
ዜና ማንበብ የኛ ስራ ነው። እንግዲህ ዛሬ ግን በእርሶ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዜና እናሰማለን። ከዜናው ጋር አሻሊ ሐሰን ነኝ። ኢቢሲ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ያስገነባው ስቱዲዮ አስመረቀ። መላው ኢትዮጵያውያን ዓይንና ጆሮ ያረፈበት ታላቁ ህዳሴ ግድብ መገኛ የሆነው ክልል የተገነባውን የኢቢሲ ዘመናዊ ስቱዲዮ የክልሉን እምቅ የተፈጥሮ ሀብትና ባህል ለማስተዋወቅ የሚያግዝ ነው። ብሔራዊ ጣቢያው በከፈተው ቋሚ ስቱዲዮ የክልሉን የልማትና የመልካም አስተዳደር ጉዳዮች በመዘገብ ህዝብና መንግስት ድልድይ ሆኖ የማቀራረብ ሚናውን ይበልጥ ያጠናክረዋል።
ከዚህ በላይ ከሄደ ክቡር ርዕሰ መስተዳድር የእነ ሰለሞንን ስራ እንዳይወስዱ። በጣም እናመሰግናለን። እጅግ በጣም እናመሰግናለን። የኢቢሲ የአሶሳ ስቱዲዮ ክቡር ርዕሰ መስተዳድሩ በተገኙበት፣ መላው የኢቢሲ management የቦርድ አባላት እና የተከበሩ የፌዴራል መንግስት አመራሮች በተገኙበት ተመርቋል። የአሶሳ ነዋሪዎችን በተገኙበት። ስለዚህ እጅግ በጣም ነው የምናመሰግነው። የበለጠ ኢቢሲ የህዝብ ድምፅ ሆኖ ከሁሉም አካባቢዎች ላይ እንዲህ አይነት ስቱዲዮችን ጨምሮ ሌሎች ዘመኑ የፈጠራቸውን ቴክኖሎጂዎች ይዘን የህዝብ ድምፅ ሆነን ስለ ህዝቡ የምንናገርበት፣ ስለ ኢትዮጵያ የምንተርክበት፣ የህዝብ ቅሬታዎችም የሚስተናገዱበት፣ እነዛ ቅሬታዎች ደግሞ አመራሩ በፍጥነት ምላሽ ለመስጠት በሚያስችለው አግባብ የበለጠ ሀገር ለመገንባት የምንሰራበት እንደሚሆን አመሰግናለሁ። ክቡር ርዕሰ መስተዳድር ለነበረን ቆይታ እጅግ በጣም አመሰግናለሁ።
አመሰግናለሁ።